ለምንድን ነው ታዲያ ጀሚላ ጠፍታለች ብለው ለምን መልስ አይሰጡም? ስልኳ እጃቸው ላይ ያለ ሰዎች ለምን voice ን ሰምተው አይመልሱም? ጠፍታለች ብለው ለምን አይናገሩም?
ይኸው ስልኩን ስደውለው ስም የሚያነሱት ቤት ውስጥ ያሉት ናቸው። ጥለውት pattern ኡን ከፍተው።
ይቺ ልጅ የሆነ ነገር ብትሆን የሚጠየቁት ታሪኩና የዛለት እዚህ ቤት ገብታ የዛተችባት ልጅ ናት። ስለዚህ ሁለቱም ይመጣሉ፣ እንመጣለን 3 ሰዓት ላይ ብለዋል። ታሪኩም ልጅቷ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም ምንድን ነው? በዛሬው እለት እኔ live ላይ ሆኜ ሀቢባ ቤት እየተከታተልኩ ነበርና ዛሬ እንግዲህ እህታችን እች የምታዩት በፎቶ ማለት ነው እንግዲህ ራሷን ልታጠፋ ከቤት ወጥታለች እና ስልኳንም አስቀምጣ ማስረጃዋንም አስቀምጣ እንግዲህ እሷ ያስቀመጠችው ጽፋ አስቀምጣለች ያለችው እህታችን እንግዲህ እኔ ራሴን ላጠፋ ነው፣ ከእንግዲህ ማንም እንዳይፈልገኝ፣ ከሞትኩም ደግሞ ሬሳዬን አገር ቤት እንዳትልኩ በማለት በጣም በሚያሳዝን ሁኔታ እንግዲህ ከሌላዎቹ መረጃ የሰማ ነው ያው ኩሉም ራሷን አጥፍታለች እየተባለ ነው ማለት ነው። እንግዲህ በዛሬው እለት ነው ከዚህ ቀደም live ላይ ገብታ ሀቢባ ጋር እንደዚሁም ሌላ ገንዘቧን ኢቃማ አሰራልሻለሁ ብሎ በኢማራት 8,000 ብር ተበልታ ነው፣ ክዷት ነው ማለት ነው። ልጁ ራሱን ብሩን ከወሰደ በኋላ ካዳት እና ያንን ነገር ደግሞ ሀቢባ ቤት ገብቶ ሰጣታለሁ ብሎ አምኖ ነበረ ነው የተባለው። እንግዲህ በዛሬው እለት ልጅቷ ከቤት ወጥታ እንግዲህ ሰው ስላለ እቤት ራሷን ለማጥፋት ይከላከሉኛል ብላ እንግዲህ ራቅ ያለ ቦታ እንዳትፈልጉኝ፣ ሬሳዬን ካገኛችሁ ወደ ሀገር ቤትም እንዳትልኩ ብላ ነው እንግዲህ እህታችን የወጣችሁ ማለት ነው። እና በእንደዚህ አይነት ሁኔታ በጣም ያሳዝናል። የብዙዎች እህቶች ዱባይ ላይ አብሶ ነፍስ እየጠፋ ነው ማለት ነው። እና እህቶቼ ዛሬ የመጣሁበት አንደኛው መልእክቴ ምንድን ነው? ይህ ቀን ያልፋል። ህግ ባለበት ሀገር ነው ማንኛውም ሰው የምንሰራው። ኢማራት ላይ ህግ አለ፣ እንደ ኢትዮጵያ አይደለም። ስለዚህ በህግ ዙሪያ ላይ መጠየቅ ይቻላል። እንዲሁም ደግሞ ማስረጃ ካላት፣ ታማኝ ምስክር ካላት የትም አያመልጥም ሌባው ማለት ነው። እንዲሁም እህታችን ሀቢባዬ ለብዙ ሰው ለችግረኛ ደራሽ፣ አላህ እድሜዋን ያርዝመው፣ ልጆቿንም ቁም ነገር አላህ ያብቃላት። ሰው የዘራውን ነው የሚያጭደው። መልካምነቷ መልካም ልጅ ናት። አብሶ ለእኛ ለአረብ ሀገር ላለን እህቶቻችን ድምጽ የምትሆነን፣ በተለያየ አጋጣሚ የምትተባበረን፣ የምትረዳን፣ የድሃ እንባ የምታብስ ትክክለኛ ሀቅ ተናጋሪ መልካም ሴት ሀቢባን ከልብ ነው የምናመሰግነው። እኔም በዚህ አጋጣሚ በጣም ነው ሀቢባን የምወዳት። ማሽቃበጥ እንዳትሉኝ፣ ስለሚገባት ማመስገን ስለሚገባኝ ሌላ ማድረግ ባልችልም ግን ሀቢባን አመሰግናለሁ ስለ ሁሉም ነገር ማለት ነው። እንዲሁም ደግሞ የብዙዎቻችን እህት የበሉባቸውን ሌባዎች፣ ደላላዎች ገንዘባቸውን እየተቀበሉ ግማሾቻቸው ለብልግና እየሸጧቸው እነዛን ሁላ በህግ እንዲጠየቁ አድርጋለች ማለት ነው። ከዚህ ቀደም 50,000 ብር በኢማራት የተበላችው ልጅ ገንዘቧን አስመልሰዋለች። እና ይቺ ሴት እንግዲህ መልካም ናት እንደምናውቀው። እና እህቶቼ መጀመሪያ ገንዘብ ከማውጣታችሁ በፊት ስለ ሰውየው በስነ ስርዓት ማወቅ እንዲሁም ማስረጃ መያዝ፣ ገንዘቡን ስትሰጡት ሰው ፊት ፊት ለፊት ምስክር የሚሆናችሁ ሰው ትክክለኛ ፈልጋችሁ እንዲሁም በቪዲዮም ቢሆን እየቀረጻችሁ ያ ሰውዬ ቃል ገብቶ እንዲያደርግ ማድረግና ለማድረጉን መስክሮ በድምፅም ሆነ በቪዲዮ ይቀርጻችሁ ምስክርነት ይዛችሁ ብሩን ስትሰጡት ኢቃማ እንደሚያሰራላችሁና ገንዘቡንም እንደተቀበለ ማስረጃ እስካልያዛችሁ ድረስ በየትኛውም መልኩ ገንዘባችሁን አሳልፋችሁ አትስጡ እላለሁኝ። እና በዱባይ ላይ ብዙዎቻቸው እህቶቻችን ራሳቸውን እያጠፉ ነው። ራስ ማጥፋት መፍትሄ አይሆንም። ሁላችንም የራሳችን የሆነ ችግር አለ፣ በጣም ከባድ ችግር አለ። ነገር ግን ትልቁ ነገር እንዳትረሱ በዚህ ምድር ላይ ጤና ነው ማለት ነው። ሁሉም ያልፋል፣ ሁሉም ይገኛል እላለሁኝ እህቶቼ። እና ዛሬ ዛሬ የመጣሁበት ይሄን ይመስላል። ቪዲዮውን share እያደረጋችሁ እንዲሁም subscribe፣ like እያደረጋችሁ እንድታበረታቱኝ እጠይቃችኋለሁ። እንዲሁም ደግሞ ይችን እና እህታችንን ምስሉ ላይ የምታዩዋትን፣ በቪዲዮ በምስል ላይ የምታዩዋትን ካያችኋት comment ላይ አስቀምጡልኝ እላችኋለሁ፣ ጠቁሙኝ እላችኋለሁ። ሁላችሁንም ከልብ አመሰግናለሁ የምታበረታቱ።